አቤቱ ባንደበት አባቱ
ቀብር እንደ ጎታ ይከፈት በነበር ስንጫ
ቤተሰቦቻችን ቢሞቱብንም ምንም ቢሉብንም ለሀገራቸው ስለሆነ ምንም አይመስልም።
ሀገራችን ሰላም የሚመለሰው መቼ? ሀገራችን እኮ
በቤቴ ሶስት ሬሳ አሁንም ከባድ መሳሪያ መጥቶብኝ አልቀውብኛል።
ኢትዮጵያ ሀገሬ አንቺ ማር ወለላ አንቺኑ
ያልደረሰበት ሰው ይህን መቼ ይረዳል? በምን
እሰይ ታያለሽ አንቺ ግማታም ትግሬ ብስብስ።
ሁለት ልጆችና አማራ ሚስቱን ገድሎ ከትግራይ ወራሪ ኃይል ጋር
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና
ሀገራችን እኮ ታማብን ነው። አንተ ምን ታውቃለህ? አንተ ምን አለብህ? እኛ የተወለድንባት የተፈጠርንባት ሀገራችን ታመመችብን። አብዱልአዚዝ አብዱልአዚዝ ሀገራችንን አመመብን። ኢትዮጵያን አመመብን አብዱልአዚዝ። አብዱልአዚዝ ሀገራችን ታመመችብን። አንተ ከማን ሀቢቢ አብዱልአዚዝ ሀገራችን ታሞብናል። ሰላም አለይኩም ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ የምላችሁ መቼ ነው የኛ የሀገራችን ሰላም የሚመለሰው? መቼ ነው እኛ እንደ ሰው በሰላም በደስታ የምንኖረው? መቼ ነው ሰላማችን የሚመለሰው? እስኪ ካለ ሹክ በሉኝ። በቃ እንዲህ ሳስበው አንዳንዴ በጣም አዝናለሁ። በጣም ነው የሚከፋኝ ማለት ነው። ይገባናል ለእኛ። ለእኛ ለምስኪኖች ለድሃዎቹ ህዝብ ይገባናል። ሲመልሱልኝ እስኪ መልሱልኝ ማለት ነው። አለማሁም በያላችሁበት ዱዓ አድርጉ፣ አገር ሰላም እንዲሆን። አገር ሰላም ካልሆነ እኛ አገር የለንም ማለት ነው። መግቢያ የለንም ማለት ነው። አገር ማለት እኮ ምን ብዬ ልንገራችሁ? እኔ ቃላት ያጥረኛል ዙሮ ማለት ነው። ዱዓ አድርጉ እስኪ ሰላም እንዲመለስ። አንዳንድ ሰዎች ኢትዮጵያ ልፈርስ ነው ብለው በጣም ደስ የሚላቸው ሰዎች አሉ። ቆይ ግን ለምን? ለምን ምኑ ነው የሚያስደስተው? ህዝብ ያልቃል እንጂ ኢትዮጵያ አትፈርስም። ግን የሚያስደስታቸው ምንድን ነው እነሱ? የውጮችስ ለራሳቸው ጥቅም ብለው ነው። የእኛዎቹስ ዘራቸው በልጦባቸው።
ሰላም ሰላም ምርጦች መጥተናል። እንግዲህ ልጅቷ እንደምታዩት እያለቀሰች ነው ያለችው እና በውስጥ ላናግራት አልቻልኩም። በቲክቶክ ላይ በጣም ለቅሶ ነው ቪዲዮዋ። እና እህቴ ምን ሆነሽ ነው? ቤተሰቧ ሞቶባት ነው ወይስ ባሏ ሞቶባት ነው? የሆነ ነገር ሊኖር ይችላል። ለማንኛውም ልጇን ይዛ እንደዚህ የምታለቅሰው በጣም ያሳዝናል። እና በኢክሩ ትናንትና ደግሞ የተሳደበች አለ አንዲት ትግሬ።
አንቺ እሰይ ታያለሽ። አንቺ ግማታም ትግሬ ብስብስ፣ እውነት አንቺም ገብተሽ ዘርጭ እሺ። ወይኔ ወገን ያለቀ የምትይበት ጊዜ ድረስ እሺ። ግማታም ቅሌታ፣ እውነት ዘርሽን እጭ። አንቺም ገብተሽ ዘርሽን እጭ። ምንም ምንም የምታገኙ ነገር አይኖር ማለት ነው። ይሄንን share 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 አርጉላት። ይቺ ቅማላም ቆረቆንዳ ትግሬ አመዳም፣ እውነት ገብተሽ የምትስሚው ውጪ፣ ባዶሽን ያስቀርሽ፣ ባዶሽን ቅሪ። አንቺንም ነበር በቁመሽ እንዲህ መለብለም ማለት ነው። Share share አርጉ። ይቺ ግማታም ትግሬ እሰይ ታያለሽ እንዴ? የዘራሽውን እጨጅ በቁምሽ። እውነት ገብተሽ ባዶ ቅሪ ትግሬ። አንቺ ግማታም የዘራሽውን ነው የምታጭጂ። እሺ ብስብስ አይባልም። አንቺም የዘራሽውን እጨጂ። እሺ ቅሌታ ብስብስ።
ማዘርዬን ከልብ እናመሰግናለን። እንግዲህ ኢክሩን እንኳን ቤተሰብሽ ሞቱ ብለው በደስታ እየተሳደቡ ነበሩ። ማዘርዬ ሰደበችልን፣ አበጀሽ አበጀሽ ብለናል። አንዳንዴ ችግር ለሰው ማውራት ጥሩ ነው። ምን እንደሆኑ ብቻ አላቅም። እንደሚመስለኝ ፎቶ እንደሚያሳየኝ ወይ ፍቅረኛዋ ወይ ወንድሟ ወይ ባሏ እንደሞተባት ነው የሚያሳየው። በጣም ከባድ ነው። በጣም አንጀቴን ነው የበላችው።
ቀብር እንደ ጎታ ይከፈት በነበር ስንጫወት ውለን ማታ እንዘጋው ነበር። አፈር ስሆን ብላ ሞት እንዳቀለለች እንዴት ቢመሽባት ከሀገር
ደሴ ውስጥ 40 ዓመት የኖረ ትግሬ ለትህነግ ብሎ ከአማራ ሚስቱ የወለደቻቸውን ሁለት ልጆችና አማራ ሚስቱን ገድሎ ከትግራይ ወራሪ ኃይል ጋር ተቀላቅሏል። ለዚህ ጨካኝ ሁለቱ ልጆች ልጆቹ አይደሉም፣ አማራ ናቸው። አማራ ደግሞ ጠላት ነው። ለዚህ ከሃዲ ሚስቱን እንደ ሚስትም አልቆጠራትም። ምክንያቱም አማራ ነች፣ ጠላት ነች። ቤተሰብነታቸውን ክዶ በአማራነት ፈርጆ ፈጅቷቸው ወገን ያላቸው ወራሪዎች ጋር ተቀላቅሏል። የትህነግ ዓላማ
በቤቴ ሶስት ሬሳ አሁንም ከባድ መሳሪያ መጥቶብኝ አልቀውብኛል። አሁንም ቢሆን መጥቻ እዚህ ፈስሻለሁኝ። አሁንም ልጄ ደግሞ እንትና ሐይቅ ሐኪም ቤት ተኝቷል። ግን እኔ ሐይቅ ልጄንም ትልቁንም ጥዬ እነዛንም ቀብሬ መቅበሪያ ቦታ ትቼ እንዴ ብዬ ልቅበር ብዬ እንደገና እንዲያልሆነ አድርጌ ጣጥዬ መጥቼ ውርጌሳ ቁጭ ብያለሁኝ። አሁንም ስድስት ቤተሰብ ነኝ ፈስሻለሁ ውርጌሳ። አሁንም መግቢያ የለኝ ምን የለኝ። አሁንም እየራበኝ አንዲት ነገር ይዤ የወጣሁት የለኝም። ሬሳ ይዤ ነው የወጣሁት። አሁንም ቢሆን ስለዚህ አሁንም መንግስት ይረዳኝ ይርዳኝ እያልኩኝ አሁንም እዛው ነኝ ተቀምጫለሁ። ወር የዛው እያለቀስኩኝ፣ አዎ እንደዚህ አድርጎ ስለተደበደብኩኝ፣ አዎ የሚቀብርልኝ አጥቼ እንደ
ኢትዮጵያ ሀገሬ አንቺ ማር ወለላ፣ አንቺኑ ለማፍረስ ዶቼ ይበላሉ፣ ለነጮች ሊሸጡሽ ይደራደራሉ፣ ሊያመሰቃቅሉሽ እንቅልፍም ያጣሉ። አንቺኑ ለማፍረስ ሲኦል እንገባለን ብለው ይዝታሉ። ከልጅ እስከ አዋቂ ጎርፈው ይዘምታሉ። ሴቶች ልጆችሽን በግድ ይደፍራሉ። ሕፃን አዛውንቱን በመድፍ ይገላሉ። ሊጡን ይጠጣሉ ይንከባለላሉ። ግን አንቺ ሀገሬ አጥርሽ ፈጣሪ ነው፣ በየት ይገባሉ?
እስኪ ተውኝ እኔን ስለ ራሴ ያውቃለሁ፣ ፍርድን ከሰዎች ዘንድ መች እጠብቃለሁ። የሰው ልጅ ሞኝ ነው ተላላ ነው በጣም፣ በሰዎች ለመፍረድ ክፉ ቃል አያጣም።
እሱ ያመጣውን እሱ እስኪመልሰው ተውኝ አትከልክሉኝ እምባዬን ላፍሰው። ወድጄ እኮ አይደለም እንዲህ የማለቅሰው። ሀገሬ ታምሳ ሕዝብ እየነደደ ከቤት ከንብረቱ እየተሰደደ በገንዛ አገሩ ላይ እየተዋረደ እንዴት ጤና ልደር ሕዝብ እየተናደ። አውቃለሁ መራር ነው ሐዘኑ ይከብዳል። ያልደረሰበት ሰው ይህን መቼ ይረዳል? በምን ቃል ሸንግዬ በምን ቃል ላጽናናት ስድስት ሰው ከአንድ ቤት ያጣቸዋን እህት። አቤት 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 የሰማዩ ጌታ የምድሩ ባለቤት ኢትዮጵያ ታማለች ዘንበል ብለህ እያት። አይዞሽ እናት ዓለም ቃላት አጠው ላንቺ ሁሉም ወደዛው ነው እስከዛው ግን በርቺ።
አመመኝ አመመኝ ስሰማ የወገኔ ስቃይ።
አይታይም አይታይም። ይህን ያህል ሰው ይወደናል። ስልኩ ምንም ሊያቋርጥ አልቻለም። እመቤቴን ከቃል በላይ ከቃል በላይ ከቃል በላይ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የቤተሰቦቻችሁ ሰላም፣ የቤተሰቦቻችሁ ጥሩነት፣ የሀገራችሁ ሰላም ተመልሶ እንደምትሰሙ ተስፋ አለን። እኛም ቤተሰቦቻችን በሰላም እንደምናገኛችሁ ተስፋ አለን። ስለዚህ አይዟችሁ፣ አይዟችሁ፣ ቀን ይወጣል ያልፋል። ቤተሰቦቻችን ቢሞቱብንም ምንም ቢሉብንም ለሀገራቸው ስለሆነ ምንም አይመስለንም። ምንም ሰው ለሀገሩ ዘምቶ ተቆርጦ ቆስሎ ይቀር የለም ለሀገራቸው ለሀገራቸው። ስለዚህ ስለ ኢክሩ የምትለቁ ልጆች ካላችሁ comment ኡን off አድርጋችሁ ምንም ችግር የለም፣ እግዚአብሔር ያጽናሽ፣ አላህ ይሰብርሽ ብሎ ማለት ወገን እንዳለን እየተሰማኝ ነው ያለው። ሰው እንዳለን እየተሰማኝ ነው ያለው። ለምን አላችሁ ብያለሁ። ግን ከዚህ በኋላ የምትለቁ ልጆች ካላችሁ።